የግሸን ደብረ ከርቤ አስተርእዮ ማርያም በዓል በድምቀት ለማክበር ቅድመ ዝግጅት መደረጉን የደቡብ ወሎ ባህል ቱሪዝም ስፖርት መምሪያ አስታወቀ። በዓሉ የፊታችን ጥር 21 2014 ዓ.ም ይከበራል። ተመስገን አሰፋ ተጨማሪ አለው።
የግሸን ደብረ ከርቤ በዓል በየዓመቱ መስከረምና ጥር 21 ላይ በድምቀት ይከበራል። ይሁንና ባለፉት 2 ዓመታት ከኮቪድ-19 ወረርሽኝና ከትግራይ ወራሪ ኃይል ጥቃት ጋር በተያያዘ እንደከዚህ ቀደሙ በርካታ ምዕመናን ወደ ቦታው በመምጣት መታደም አልቻሉም። የፊታችን ጥር 21 ቀን 2014 ዓ.ም የግሸን ደብረ ከርቤ የአስተርእዮ ማርያም ክብረ በዓል በድምቀት እንደሚከበር የገዳሙ አስተዳዳሪ መምህር አባ ለይኩን ወንድፍራው ተናግረዋል።
በቅርብ ርቀት ላይ ጦርነት የነበረ መሆኑ ከባድ ተጽዕኖ ስለነበረ ህዝቡ መምጣት ፈልጎ በስጋት በጭንቀት ምክንያት ከግማሽ በታች ህዝብ ነው መስከረም ላይ የተከበረው። አሁን ግን እንግዲህ የሀገራችን መከላከያ፣ የክልላችን ልዩ ኃይል፣ ፋኖና ሌሎችም ጸጥታ አካላት ባደረጉት ጀብድ ርብርብ ጦርነቱ ከአካባቢያችን ርቆ የሚገኝበት እና አንጻራዊ ሰላም ያለበት ስለሆነ ህዝበ ክርስቲያኑ መጥቶ ጥር 21 ቀን በዓሉን እንዲያከብር ነው ጥሪዬን የማስተላልፈው።
ምዕመናንም ወደ ግሸን በመምጣት የበረከቱ ተካፋይ እንዲሆኑና በቀጠናው የተጎዱ አካባቢዎችን በመጎብኘት ለመልሶ ግንባታ እንዲረባረቡም ጥሪ አቅርበዋል።
በተለይ ደግሞ የሀገራቸውን ችግር በአይን አይቶ ለመረዳት ለመርዳትም ጭምር ከውጭ ሀገር የመጡ እየመጡም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ስላሉ እነሱም መጥተው ሀገራቸውን በተለይም ወሎ የከፋ ጉዳት ያስተናገደ አካባቢ መሆኑ መጥተው አካባቢውን አይተው እንዲረዱ ወደ ግሸን ደብረ ከርቤ መጥተው ጥር 21 ቀን በዓሉን አክብረው እንዲመለሱ ጥሪዬን አስተላልፋለሁ።
የደቡብ ወሎ ዞን ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ሱሌማን ሼቴ በበኩላቸው ዞኑ ጥር 21 ላይ የሚከበረውን የአስተርእዮ ማርያም ክብረ በዓልን በግሸን ደብረ ከርቤ በድምቀት ለማክበር ቅድመ ዝግጅት እያደረገ መሆኑን ተናግረዋል።
እንግዲህ ባለፉት 2 ዓመታት እንደምናውቀው ግሸን በምንፈልገው መልክና በድምቀት ያልተከበረበት ሁኔታ አለ። ምክንያቶቹ ሁለት መሰረታዊ ምክንያቶች ናቸው፣ ይታወቃሉ። አንዱ የኮቪድ-19 ወረርሽኝ ነው። ሁለተኛው ደግሞ በጦርነት እንቅስቃሴ ውስጥ ስለነበር በምንፈልገው ደረጃና በድምቀት ያልተከበረበት ሁኔታ አለ። እንግዲህ ግሸንን ስናስብ በስፋት በተለይ ወሎ አካባቢ ላይ የሀገር ውስጥ ቱሪስቱን በማንቀሳቀስ ሃይማኖታዊ የቱሪስት እንቅስቃሴያችንን በስፋት አጉልተን የምናሳይበት አንዱ ሁነታችን ነው። ባለፉት 2 ዓመታት ይሄ መስራት አልቻልንም። ስለዚህ የአሁኑ እንቅስቃሴያችን ይሄን ሊያካክስ የሚችል ያለፉት 2 ዓመታት የደከመውን የቱሪዝም እንቅስቃሴያችንን ሊያነቃቃ በሚችል መልኩ እዚህ ቦታ ላይ የውጭ ሀገር ቱሪስቶች፣ የሀገር ውስጥ ቱሪስቶች፣ አሁን ደግሞ በመምጣት ላይ ያሉ ዲያስፖራዎች በስፋት መጥተው በዓሉን እንዳከብሩ ጥሪ ለማስተላለፍና ቅድመ ዝግጅትም የጨረስን መሆኑን ለማስተላለፍ ነው።
ኃላፊው አያይዘውም ወደ በዓሉ ቦታ ለሚመጡ እንግዶች ከግሸን እስከ ደሴ የሚል መርሃ ግብር መዘጋጀቱንም ገልጸዋል። የእናት ሀገር ጥሪን ተቀብለው ወደ ሀገር ቤት የመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን አካባቢውን እንዲጎበኙም ኃላፊው ጥሪ አቅርበዋል።